ዛሬ መልካም ይሆናል። አንድ family፣ አንድ ላይ አንድ ቤተሰብ ናቸው። እስቲ ስለዚህ ቤተሰብ ለእግዚአብሔር ክብር ስጡ። ምን ተደረገላችሁ? እግዚአብሔር ምን አደረገላችሁ? እስቲ ተናገሩ እስቲ።
እግዚአብሔር ያደረገልን ነገር ቢኖር እኛ ጌታን የተቀበልን መስከረም ወር ላይ ነው። ከዛ በጣም ተጨናንቀን ቤት ውስጥ ስምምነት የለንም፣ በረከት የለንም፣ ያገኘነው በአግባቡ አንጠቀምም። እኛ በሄድንበት church በጣም የምንወድቅ የምንታወቅ ነበር። እግዚአብሔር ታላቅ ነው እና ወደዚህ አንድ ቀን የእኛ ሰፈር ልጅ እዚህ ዲዲያ ጋር እስቲ ሂዱ ብላ ስትነግረን ወደዚህ መጣን እና እዚህ ከመጣን በኋላ እግዚአብሔር እዚህ ጋር የምታዩት ታውቃላችሁ፣ የወጣውን ነገር ብዙ ነገር ታምራትን ከልጆቼ ላይ ከእኔ ላይ ብዙ ነገር እግዚአብሔር ገልጦ ታይቷል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ደግሞ እኔ
ከባድ በነገራችን ላይ እሷ ላይ የነበረው መንፈስ ሁሉም ላይ በአጠቃላይ ማለት ነው በጣም አደገኛ አደገኛ የሆነ ስንት ሰው መያዝ አልቻላትም።
ከዛ እዚህ የመጣ
ቆይ እኔ እንደው እያገለገል ልብሷን ሁሉ አውልቃ ነበር አለ። ማንም ሰው ሊይዛት አልቻለም ነበር። እሺ ያ መንፈስ ጮሆ ከወጣ በኋላ ምን ሆነ በሕይወትሽ ላይ?
በቃ ብዙ በቃ የማላውቀው ነገር አዲስ ነገር በቤታችን ላይ በህይወታችን ላይ በልጆቼ ላይ ራሱ ላይ ቢላ ብዙ ነገር ነው የምዝተው፣ ብዙ ነገር ነው። ከትምህርት ቤት እስኪመጡ ድረስ ራሱ በር ላይ ነው ሆኜ የምጠብቃቸው። እነሱ ላይ የማደርገው ነገር በቃ እግዚአብሔር ይሄን ሰይጣን ይሄን አድርግ ይሄን አድርግ ይለኛል። እግዚአብሔር ልጆቼ ላይ ባለቤቴ ላይ በቃ እነሱን አጥፍቼ እኔ ለመጥፋት።
ልጆችሽ ላይ ማለት ነው። ለምሳሌ ምን ምን አድርጊ ይልሽ ነበር?
በቃ ወላ እንዲህ ሲነኩኝ እኔ እንዲነኩኝ አልፈልግም። እስኪ ነኩኝ ደረጃ ከሁል ተለይተውኝ ነው የምንኖረው ቤት ውስጥ ተለይተውኝ ነው። ስንገባም ስንወጣ በቤት ውስጥ አንነካካ።
እሺ
ከተነካካን ሁሉንም ነው እኔ የምመታው። ሁሉንም እሱ ሁሉም አይቀረኝም። በቃ ምንም የሚገርም የሚገርም መንፈስ ሁሉንም አንድ አይቀረኝም።
ባልሽንም ትመጫለሽ ልጆችሽንም
ዱላ ምንም በቃ ምንም
ምክንያቱ ምን መሰላችሁ? እሷ ሳትሆን በእሷ ውስጥ የነበረው መንፈስ ነው። እስቲ ተወጋ በሉ እስቲ።
ተወጋ በኢየሱስ ስም በእኔ ላይ ያለ።
አይዞሽ፣ ተረጋጊ። አሁን ተረጋጊና ዘና ብለሽ አሁን ለተራሽ ታስጨንቂዋለሽ። እሺ እሺ።
እግዚአብሔር የተመሰገነ
ምን ምን ታረገ? ቀጥይ። ሌላስ?
ከዛን እግዚአብሔር በቃ ማክሰኞ ለታዛ ተጸለየልኝ።
ከሰፈር ሰውም ጋር ትጣይ ነበረ።
ምንም የሚቀረኝ ነገር የለም። ምንም የሚቀረኝ በቃ ሰው አይልወድም። ሰው በዓል መጣ ቢያንስ የሚሰራው እንኳን እንሰራለን፣ በደንብ እናገኛለን። በአግባቡ አንጠቀምም። እያመጣ እየሰራ ለምን ይሄ ሆነ? 100 ለእነዚህ ልጆች 50 ኪሎ ጤፍ አይበቃም፣ 30 ኪሎ አይበቃም። 100 ኪሎ ካልተፈጨ እኔ ቤት ውስጥ አልቀመጥም። 100 ኪሎ ለምን በርበሬ 20 ኪሎ ካልተፈጨ አልቀመጥም። ለካ እኔ ላይ ያለው መንፈስ ነው። እኔ ላይ ያለው መንፈስ ነው። እግዚአብሔር የተመሰገነ ይሁን። አሁን ግን በ30 ኪሎ 2 ወር በላለሁኝ። በኢየሱስ ስም እግዚአብሔር የተመሰገነ ይሁን። በኢየሱስ
ክብር አምጡ እስቲ ለእግዚአብሔር።
በጣም ነው እኛ ቤት ያለ የመንፈስ ጉድ ጉድ በሁላችንም ላይ ተንሰራርቶ በቃ ቤቱ አድርጎን ነበረ። ቤቱ ዘይቱ ምኑ በረከቱ የለም፣ በልተን አንጠግብም። አሁን 5 ሊትር ዘይት ጌታ ምስክሬ ነው። ታዬ እሱን ጠርቼው ታዬ ወር ሊሆነውን እኮ ነው ዘይቱ እንዴ እያልኩ በቃ እየተደነቅኩኝ በቃ
ኧረ እባካችሁ ለጌታ ክብር አጨብጭቡለት።
እና በጣም እኔም ደግሞ ያመኝ ነበረ። በቃ ከሰው አያስማማኝም። ሌሊትም በቃ ቁጭ ብዬ ነው ማድረው። ቡና አልጠጣም፣ ምንም አልልም። ቡና መጠጣት የፈለኩኝ የሚደንቀው ነገር
እሺ ቆይ፣ አጋንንቱ ከወጣ በኋላ መንፈሱ ከወጣ በኋላ ከነሱ ጋር ትጣያለሽ፣ ትደበድቢያለሽ?
ምንም የለም፣ ጨዋታም የለም ነበር ብያቸዋለሁ አይደል? ሶፋ ላይ ቁጭ ብለን ስለ እግዚአብሔር ቃል ስንዋጋጋ ስንማማር ይሄ ቢሆን ይሄ ነው፣ እግዚአብሔር ሆይ ይሄ እኮ ይሄ ነው እያልን ነው አራታችንም።
አረ እስቲ ለጌታ ክብር አጨብጭቡለት እስቲ። ታዲያ ቤታችሁ ፍቅር በፍቅር ሆኗላ።
ፍቅር ብቻ በቃ ጌታ ምስክር።
እስቲ ባካችሁ ለጌታ ክብር አጨብጭቡ። ክብር አለ ከፊቴ፣ ክብር አለ ከፊቴ፣ እንደ ቀድሞ አይደለም የክብር ነው አመቴ። ከዛ በኋላ ደግሞ በመንፈስ ቅዱስም ተሞላሽ በልሳን።
በመንፈስ ቅዱስ ተሞላው እሳት። በቃ እኔ አሁን በቃ የተቀጣጠልኩ እኔ ዘማን ዘሬ ወገኖችን እዛ ሰፈር የሚሆኑትን እዛ ድርግ ጠንቋይ ምናምን ያሉትን እነሱ ለመበቀል ነው። እኔ ዛሬ በኢየሱስ ስም በኔ ላይ ይሄ እሳት ውረድ በኢየሱስ።
እስቲ አንድ ሰው ጮሆ ኢየሱስ ያድናል ይበል እስቲ። በቃ አሁን ተቀጣጥላለች ማለት ነው። እስቲ ለጌታ ክብር አጨብጭቡለት እስቲ። እሺ እስቲ ባል ቀጥል እንግዲህ። እስቲ አንተ ጋርም ምን ነበረ እስቲ?
እኔ ጋር እግዚአብሔር ይመስገን። በመጀመሪያ እግዚአብሔርን አመስግኑልኝ። አባቴንና ፈጣሪን ማመስገን የምፈልገው አንድ ነገር ብቻ ነው። ልጆቼን ከዛ ከአውሬ መንጋጋ ስላስመለጠልኝ አመስግኑልኝ።
እሺ።
አይታዘዙም። ፌስቡክ የሚባል ነገር አለ። በቃ በሱ ተወስደዋል። ሌሊቱ እሱ ነው፣ ማታ እሱ ነው። እኔ ጸልያለሁ።
ፌስቡክ።
አዎ በቃ ተበልተዋል፣ የሉም። በአውሬው ተነጥቅ ያለው በቃ ያ ነገር ከውስጤ ጋር ይሟገታል። እግዚአብሔር ሆይ ምንድን ነው እኔ የምወጣው የምገባው ለነሱ ነው፣ ምንድን ነው ፍሬ ማታ ሳየኝ ያልኩ እሟገት ነበር። እና ጌታን ለመቀበል እኔ ከእኔ ከምሰራበት ጎን አንድ ሰውዬ ነበረ፣ በጌታ ነው እና ሁሌ ይጨቀጭቀኛል፣ ልንግባባ አልቻልንም። እና ይሟገተኛል ይሟገተኛል። እሷ እንዴት ወደዚህ ወደ ጌታ ትመጣለች እያልኩኝ እንደማትሸነፍ በውስጥ ያምኜ የተቀመጥኩ፣ እግዚአብሔር ግን በእሷ ላይ ሰርቶ እኔን ወርሶኛል። አሜን፣ ተወርሻለሁ። እኔ ምንም አይደለም ያስጨንቀኝ። ይኸው ጌታ ምስክሬ ነው። የእነኛ የሁለቱ ልጆች ነው፣ ህፃናቶችም አሉ። እነሱ ስለተወረሱልኝ በቃ ሰላሜ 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 ብዙ ነው። በቃ ሌላ ምንም ነገር የለም። እኔ
እሺ ነፃ ከወጣችሁ በኋላ ቤታችሁ ላይ ያለውን ለውጥ እስቲ።
ሰላም ነው እንዴ፣ እናወራለን፣ ፍቅር ነው። ድሮ ያጨቃጭቆ ምናምን በቃ እንዳታኝ እንዳታኝ ምናምን 1 ሰዓት ተኩል ምናምን ነው የምንተኛው። አሁን 6 ሰዓት።
Yes፣ ለጌታ ክብር አጨብጭቡለት እስቲ አለ። ቆይ አንተና እሷ ለረጅም ጊዜ አብራችሁ አተኙም ነበረ?
አዎ አንተኛም፣ ብንተኛም ዞር እንዳትነካኝ ምናምን ነው።
እሺ ከዛ በኋላስ?
አሁን ሰላም ነው።
አሁን ሰላም ናችሁ?
ኧረ የለችም፣ ምንም ነገር የለም።
አሁን ሰላም ነው።
ምንም ነገር አብረን ነው
አብራችሁ ነው የምትተኙት? እስቲ ለጌታ ክብር አጨብጭቡለት እስቲ። እሺ እናንተ ላይስ ያለው ለውጥ እስቲ እ?
እግዚአብሔር የተመሰገነ ይሁን። እኛ በጣም ብዙ የተደረገልን ነገር አለ። በየቸርቹ በሄድን ሰዓት በቃ መፍረጥ ነው መፍረጥ ነው መፍረጥ ነው። ከዛ አሁን እዚህ church ከመጣን ጀምሮ እስከ መጨረሻው ሰኞ ዕለት እዛ ተጸልዮልን ሄደ። እኔም ህልም አይቼ አላቅም። በጌታ ኮንክ በጌታ ሳሎን በፊት በህልም አይቼ አላቅም። በቃ እንዲህ መጨፈር ነው፣ ዳንሰኛ ነበርኩ እና በቃ መውጣት ነው መጥፋት ነው።
Okay በየቸርቹ በሄዳችሁ ጊዜ መንፈሱ ነው የሚጥላችሁ፣ ግን አይወጣም።
በቃ አይወጣም። እየሸወደ እየሸወደ ነው የሚሄደውና ዳንሰኛ ነበርኩና በቃ ከቤት ውስጥ መጥፋት ነው። እኔ ቤተሰቦቼንም አልወዳቸውም፣ ወንድሞቼንም እየጠፋው ገጠር ነው የሚሄደው። ገጠር በጣም ነው የምወደው እና እዛ እየጠፋው ነው የሚሄደው። አሁን ጌታን ከተቀበልኩ በኋላ ግን ህልም ራሷ ያለው በጣም ደሳስ የሚሉ ህልም ወላ ሙዚቅ እንትን ማነው መዝሙር ተሰጥቶኛል።
አሜን።
ሊሊ የምትባል ዘማሪ ሰጥታኛለች። በጣም ደስ
እሰይ አሜን። ለጌታ ክብር አጨብጭቡ እስቲ። አጋንንቱ ከወጣ በኋላ ህይወትሽ ተቀይረዋል።
በጣም ነው የተቀየረው። እኛ ራሱ ስንተኛ 12 ሰዓት ተኩል ሲል በአልጋቻችን እየተጎመጎመ እንተኛ ነበር። አሁን 8 ሰዓት 9 ሰዓት መጽሐፍ ቅዱስን ይዘን ይነጋል። ከዛን ይደወልናል፣ እንጸልያለን። በቃ ሌሊቱን ሙሉ ቁጭ ብለን ስናወራ ነው የምናድረው።
በመንፈስ ቅዱስ ተሞልተሻል።
አዎ፣ በመንፈስ ቅዱስ
አንተም በመንፈስ ቅዱስ ተሞልተሃል። እሺ አንተ ጋርስ ያለው ለውጥስ?
እኔም ጋርም ብዙ ለውጥ አለ።
እሺ።
እግዚአብሔር የተመሰገነ ይሁን። እኔ ብዙ ማውራት አልችልም፣ እፈራለሁ ከልጅነት።
አይዞ ማውራት አለብህ አገልጋይ ስለሆንክ።
አሁን ራሱ ስቆም የተንቀጠቀጥኩ ነው።
እስቲ መጀመሪያ የነበረውና አሁን ያለው ለውጥስ?
በጣም ለውጥ አለ። በትምህርት ቤት በጓደኞቼ በጣም ትምህርት ላቆም ነበር የሆነ ሰዓት ማለት እስከ አምስተኛ ክፍል በጣም ደስ እያለኝ ነበር የምማረው። ከስድስት ከገባው በኋላ በቃ ትምህርት የሚባል ነገር አስጠላኝ። አልስማማም ከቤተሰቦቼ ጋር በቃ ያስጠላኛል ትምህርት። አሁን ቀጥ ብዬ እማራለሁ ደስ እያለኝ።
አሁን ሁሉ ነገር ሰላም ሆኗል።
ሰላም ነው።
በመንፈስ ቅዱስ ተሞልታል።
ተሞልቻለሁ።
የሚገርማችሁ ነገር እንዳለ ላያቸው ላይ የነበረው የአውሬው መንፈስ ነበረ የነበረው፣ ሉሲፈር ነበረ ላያቸው ላይ የነበረው እና ከሁሉም ላይ ጮሆ ወጣ። አሁን ደስ አይሉም? ይኸውላችሁ እስቲ ይህንን ያደረገላችሁ የናዝሬቱ ኢየሱስ ነው። ምን ትለዋለህ እስቲ?
እኔ አመስግኑ፣ ሌላ ምን እለዋለሁ? ምስጋና ብቻ ነው የባህሪው። ክብሩን ሁሉ
እሺ ምን ትይዋለሽ?
እግዚአብሔር የተመሰገነ ይሁን።
ቤተሰቦቿን፣ እናቷን፣ አባቶቿን እንዳለ ልትወርስ ነው። በቃ ሰፈሩንም እንዳለ መንፈስ ቅዱስ ስትል በሄደችበት ፍርጥ ነው በመንፈስ ቅዱስ።
አሜን። እሰይ።
ወንድሟንም ይዛ መታለች። በአጋንንት ውስጥ በቃ እኔ እንጃ እስራት ውስጥ ያለው ሰው ነው አባቴ ፊፍታልኝ።
ወንድማችሁ ነው እሱ።
አዎ።
አይዞ ዛሬ ደግሞ ተረኛው አንተ ትሆናለህ ማለት። እስቲ ለጌታ ክብር አጨብጭቡለት እስቲ። በናዝሬቱ በኢየሱስ ስም እግዚአብሔር እየባረከ ይባርካችሁ፣ በደሙ ይሸፍናችሁ፣ ለዘላለም በቤቱ ያጽናችሁ። አሁንም የቃሉን ረሃብ፣ የጸሎት ረሃብ፣ እግዚአብሔርን የመፍራት ረሃብ በእናንተ ላይ ይሁን። ዘር ማንዘራችሁን ትውልዳችሁን ያስወርሳችሁ፣ ምስክርነታችሁ የጸና ይሆን። በክርስቶስ ደም ሸፈንኳችሁ፣ በኢየሱስ ስም ይሁንላችሁ። ተባረኩ።